ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሟች በሕይወት እያለ ከሱ ህልፈት በኋላ እንግዲህ ሀብትና ንብረቱን እንዲወርሱ የማይፈልጋቸውን ህጋዊ ወራሾቹን ከውርስ ውጪ ያደርጋቸዋል፣ ከውርስ ይነቅላቸዋል። በሚያደርገው ኑዛዜ አንድ ተናዛዥ ከወራሽነት የሚነቅላቸው ህጋዊ ወራሾቹን በሁለት ከፍለን ማስረዳት ወይም ለእናንተ ማቅረብ እፈልጋለሁ የበለጠ ነጥቡን እንድትረዱት። እሱም እንግዲህ በበቂ ምክንያት ከውርስ የሚነቀሉና ያለምንም ምክንያት ደግሞ ከውርስ የሚነቀሉ ህጋዊ ወራሾች ናቸው። የመጀመሪያውን በበቂ ምክንያት የሚነቀሉ ህጋዊ ወራሾችን በተመለከተ በሀገራችን የውርስ ህግ በፍትሐ ብሔር ህግ ቁጥር አንቀጽ 938 ንዑስ አንቀጽ 1 እና 938 ንዑስ አንቀጽ 2 እንግዲህ ሟች በኑዛዜ ልጁን ወይም ወደታች ተወላጅን ከወራሽነት ለመንቀል በኑዛዜው ላይ በቂ ምክንያት ማስቀመጥ አለበት። ይህ ተናዛዥ ልጁን ከውርስ ሲነቅል በቂ ምክንያት በኑዛዜው ላይ ካላስቀመጠ ግን ከውርስ የተነቀለው ልጅ ኑዛዜውን በማስፈረስ ወራሽ መሆኑን ማረጋገጥ ይችላል። ዳኞች እንግዲህ ተናዛዡ በኑዛዜው ላይ ያስቀመጠው ምክንያት ትክክል ወይም እውነት መሆን አለመሆኑን መመርመር አይችሉም። ሕጉ ከልክሏቸዋል። በፍትሐ ብሔር ሕግ ቁጥር 938 ንዑስ አንቀጽ 3 መሰረት ማለት ነው። ይህ ማለት እንግዲህ ተናዛዡ በኑዛዜው ላይ ልጅን ወይም ወደ ታች ተወላጅን ከውርስ ለመንቀል ያስቀመጠው ምክንያት ዳኞች እውነት ነው ወይም ሐሰት ነው ለማለት በማስረጃ እንዲያስተባብል ማድረግ አይችሉም። ይልቁንም የተቀመጠው ምክንያት እውነት ነው ብለው አምነው ተቀብለው፣ ነገር ግን ይህ የተቀመጠው ምክንያት ይሄንን ልጅ ከውርስ ለመንቀል ያስችላል ወይ በሚል አንድ ምክንያታዊ ሰው አእምሮውን ተጠቅሞ በሚያስበው ልክ አስበው ይሄ ምክንያት ከውርስ ለመንቀል በቂ ነው ወይስ አይደለም የሚለውን በመመርመር እንግዲህ ውሳኔ ይሰጣሉ። በመሆኑም እንግዲህ ሲመረምሩት ምክንያታዊ ሰው reasonable man በሚያስበው ልክ በቂ ምክንያት ያለ በቂ ምክንያት ከውርስ ሊነቀል ስለማይችል አንድ ተወላጅ አንድ ልጅ ይሄ ህጋዊ ወራሽ የመጀመሪያ ደረጃ ወራሽ በመሆኑ የመጀመሪያ ደረጃ ወራሽ ወይም ደግሞ ልጅ ደግሞ ያለ በቂ ምክንያት ከውርስ ሊነቀል እንደማይችል ህጉ ስለሚደነግግ በዚሁ አግባብ ውሳኔያቸውን ይሰጣሉ። እንግዲህ የሀገራችን የውርስ ህግ እንግዲህ ይሄ በበቂ ምክንያት እንግዲህ ከውርስ ለመንቀል በቂ ምክንያቶች ምንድናቸው የሚለው ነው እንግዲህ አወዛጋቢ የሚሆነው። ስለዚህ በቂ ምክንያት የትኛው ነው ወይም ደግሞ የተቀመጠው ምክንያት በቂ አይደለም ይሄንን ልጅ ከውርስ ለመንቀል የሚለው ዳኞች የሚመዝኑት ነው። የኢትዮጵያ ውርስ ህግ እንግዲህ ከውርስ ለመንቀል በቂ ምክንያቶች ምን ምን ናቸው የሚለውን እንደነገርኳችሁ አልዘረዘረም። ምን አይነት ምክንያት ነው በቂ ሆኖ የመጀመሪያ ደረጃ ወራሽን ወይም ልጅን ከወራሽነት ሊያስነቅለው የሚችለው የሚለው ነጥብ ለዳኛው የተሰጠ ስልጣን ነው ማለት ነው። ዳኛው ነው መዝኖ ይሄ በቂ ምክንያት ነው፣ ይሄ አይደለም የሚለውን የሚያስቀምጠው ማለት ነው። እንግዲህ አሁን በተጨባጭም በተግባር የሀገራችን ፍርድ ቤቶች እንግዲህ በተግባር የሚሰሩት ምንድን ነው? በኑዛዜው ላይ ተናዛዡ የሚያስቀምጣቸው ምክንያቶች ከውርስ ለመንቀል በቂ ናቸው ወይስ አይደለም የሚለውን እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ደርሰው ተመርምረው አስገዳጅ የሕግ ትርጉም የተሰጠባቸው የተወሰኑ ጉዳዮች አሉ። ለምሳሌ እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 11 በሰበር መዝገብ ቁጥር 49713 በሰጠው ውሳኔ የመግደል ሙከራ ከወራሽነት ለመንቀል በቂ ምክንያት ነው ብሎ ወስኗል። በሌላ በኩል እንግዲህ በመዝገብ ቁጥር 57836 ደግሞ ልጄ ስላልረዳኝ ወይም ስላልጠየቀኝ ከውርስ ነቅየዋለሁ በሚል ወይም እንዳይወርሰኝ ብሎ መናዘዝ ከውርስ ለመንቀል በቂ ምክንያት አይደለም፣ ስላልረዳኝ ወይም ስላልጠየቀኝ በሚል እንደዚሁ ትርጉም ተሰጥቶበታል። አስገዳጅ የሕግ ትርጉም። የፌዴራል ጠቅላይ ፍርድ ቤት በሌላ በኩል እንግዲህ ከወራሾች አንዱ በቂ የሆነ የራሱ የግል ንብረት ያለው ለመሆኑ ከውርስ ለመንቀልም በቂ ምክንያት አይደለም በሚልም በጥር 29 ቀን 2015 በመዝገብ ቁጥር 2244 83 አስገዳጅ የሕግ ትርጉም ሰጥቷል። ከልጆች መካከል እንግዲህ ሁሉም ሰው እኩል የኢኮኖሚ status አይኖረውም፣ እኩል ሀብት አይኖረውም። ነገር ግን አንዱ ከልጆች መካከል ወይ ሁለቱ ሶስቱ ሊሆን ይችላል ሀብት ቢኖራቸውና ሌሎች ባይኖራቸው ያ ሀብት ስላለው በቂ የሆነ መተዳደሪያ ስላለው የግል ንብረት ስላለው እንዳይወርሰኝ ብሎ ከውርስ ለመንቀል በቂ ምክንያት እንደማይሆን ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 2244 83 ጥር 29 ቀን 2015 አስገዳጅ የሕግ ትርጉም ሰጥቷል። ወደ ታች የሚቆጠሩ ተወላጆች ራሳቸውን የቻሉ ሀብትና ንብረት ያላቸው በሚል ምክንያት ይህን መሰረት በማድረግ ከውርስ መንቀል አይቻልም በሚል ነው እንግዲህ ውሳኔ የሰጠው። እንግዲህ ቅድም እንዳልኳችሁ ይህ ተናዛዥ በሕይወት እያለ ያደረገው ኑዛዜ ዳኞች ሐሰት ነው እውነት ነው ብለው ማስተባበልም ሆነ መመርመር አይችሉም። እንደዚሁም ደግሞ ከውርስ ተነቅያለሁ የሚለው ሰው ይሄንን የተቀመጠው ምክንያት ሐሰት ስለመሆኑ ማስረጃ ቀርቦ እንዲያስተባብል አይፈቀድለትም። እዚህ ላይም ክርክር አይደረግም። እንግዲህ በሀገራችን ሕግ በግልጽ እንደተገለጸው ሟች በኑዛዜው ላይ ያስቀመጣቸው ምክንያቶች ከውርስ የተነቀለ ሕጋዊ ወራሽ ሐሰት ናቸው፣ በምስክር ወይም በሌላ ማስረጃ ላስተባብል ብሎ መከራከሪያ እንዲያቀርብ ሕጉ በር ዘግቶበታል። መከራከሪያ ቢያቀርብም ፍርድ ቤቱ አይቀበለውም። ምክንያቱም እንግዲህ ውርሱ የሚከፈተው ሟቹ ከሞተ በኋላ በመሆኑ ሟችም ከሞተ በኋላ እንግዲህ መከራከር ስለማይችልና የአንድ ወገን ክርክር ብቻ ሰምቶ ደግሞ ውሳኔ ስለማይሰጥ የሟች በኑዛዜው ላይ ወራሹን ለመንቀል ያስቀመጠው ቃል እውነት ተብሎ ግምት ይወሰድና ነገር ግን ይህ ያስቀመጠው ምክንያት በቂ ነው አይደለም የሚለውን ዳኞች በአንድ ምክንያታዊ ሰው አስተሳሰብ ይገመግሙታል። በዛም ውሳኔ ይሰጣሉ ማለት ነው። ይሄ ያለ በቂ ምክንያት ከውርስ የማይነቀሉ ወይም ደግሞ በበቂ ምክንያት ከውርስ መነቀል ያለባቸውን ወደታች የሚቆጠሩ ልጆችን ወይም ተወላጆችን የተመለከተ ነው። ያለምንም ምክንያት ደግሞ ከውርስ የሚነቀሉ ወራሾች አሉ። በሀገራችን የውርስ ሕግ ከመጀመሪያ ደረጃ ወራሽ ውጪ ከልጅ ውጪ ያሉ ሁለተኛ፣ ሶስተኛ፣ አራተኛ ደረጃ አክስት፣ አጎት፣ የአክስት ልጅ፣ የአጎት ልጅና ሌሎች የሟች ወራሾች ሟች ከፈለገ በግልጽ ወይም በዝምታ አለያም በተዘዋዋሪ ምንም ምክንያት ማስቀመጥ ሳያስፈልገው ከወራሽነት የመንቀል መብት ተሰጥቶታል ማለት ነው። ይሄ ያለ ምንም ምክንያት ከውርስ የሚነቀሉ ናቸው። ሁለተኛ ደረጃ ወራሾች የምንላቸው እንግዲህ እናት፣ ሶስተኛ ደረጃ ወራሾች አያቶች፣ ከዛ አራተኛ እያለ ወደ እህት ወደ ወንድም ይመጣል ማለት ነው። አክስት፣ ከዛ አጎት፣ የአክስት ልጅ፣ አጎት ልጅ፣ እነዚህን ያለ በቂ ምክንያት ያለ ምንም ምክንያት ከውርስ በዝምታ ወይም በግልጽ ወይም በተዘዋዋሪ መንቀል ይችላል ማለት ነው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ስለዚህ መንቀል ያለ በቂ ምክንያት መንቀል የማይቻለው ከውርስ እንዳይወርሱ ማድረግ የማይቻለው ልጆችን ብቻ ነው። የመጀመሪያ ደረጃ ወራሾችን ነው። እንግዲህ ያንንም እንትኑን ግምቱን የሚወስዱት የትኛው በቂ ነው አይደለም የሚለውን ዳኞች መሆናቸውን ለእናንተ ስለ ውርስ መንቀል ይህን ጠቃሚ ሕግ ምክር ላካፍላችሁ ብዬ ነው። አብራችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ዩሱፍ ከበደ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።